ሰላም ሰላም ውድ የ YouTube channel ተከታታዮች፣ ዛሬ በድጋሚ ተመልሼ መጥቻለሁ። ዛሬ የሞባይል data እንዴት አድርገን መቆጠብ እንደምንችል አሳያችኋለሁ። ከዛ በፊት ግን ለ YouTube channel አዳዲስ የሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። እሺ፣ setting ትገባላችሁ። ልክ setting ከገባችሁ በኋላ connection የሚለው ውስጥ እንገባለን። ልክ connection የሚለው ውስጥ ከገባን በኋላ ምን እናደርጋለን? Data usage የሚለውን click እናደርጋለን። ከዛ እዚህ ጋር እንደምትመለከቱት data saver የሚለው off ሆኗል። እሱን on እናደርጋለን ማለት ነው። ይሄ ምንድን ነው? Data የተለያዩ application ኖች data እንዳይጠቀሙ ያግዳቸዋል ማለት ነው። ከዚህ በተጨማሪ እዚህ ጋር ከታች እንደምትመለከቱት mobile data usage የሚል አለ። እሱን click እናደርግና እዚህ ውስጥ ስንገባ ብዙ application ኖች አሉ በ background data የሚጠቀሙ ማለት ነው። ስለዚህ እነሱን እየገባን restrict እናደርጋለን ማለት ነው። ለምሳሌ አሁን እኔ YouTube ን click ባደረገው ይሄ እዚህ ጋር allow background data usage ይላል። አሁን እኛ ሳናቅ YouTube background data እየተጠቀመ የሞባይላችን data ይበላብናል ማለት ነው። ስለዚህ እንደዚህ አይነቶችን application ኖችን ጠቅላላ እየከፈትኩኝ እዘጋለሁ ማለት ነው። የ YouTube ን ዘጋ። ሌላ እነዚህ ለምሳሌ እዚህ የተደረደሩት እኔ የዘጋኋቸው ናቸው። Background application ኑ እንዳይጠቀም የዘጋኋቸው ናቸው። ሌላ ያልተዘጉትን የከፈት ለምሳሌ ኢሞን ስከፍተው እዚህ ጋር background እንዲጠቀም on ሆኗል ማለት ነው። ስለዚህ ይቺን notification አጠፋለሁ ማለት ነው። ከዛ ሌላ እንደዚህ application ያልተዘጋ application እየፈለግን እንዘጋለን ማለት ለምሳሌ ቴሌግራምን ብነካው እዚህ ጋር እንደበራ ነው፣ አጠፋዋለሁኝ። ሌላ application እንደዚህ ያልተዘጉትን እያየን እየዘጋን background data እንዳይቆጥር ወይም ደግሞ እንዳይጠቀም ማድረግ እንችላለን ማለት ነው። እዚህ ጋር Facebook Lite የሚለው ተዘግቷል። ስለዚህ ያልተዘጉ application ኖችን እንደዚህ እየፈለግን ማጥፋት እንችላለን ማለት ነው። እንደዚህ አድርገን የሞባይል data ችንን save ማድረግ ወይም ደግሞ background እኛ ሳናቅ እንዳይጠቀሙ ማድረግ እንችላለን ማለት ነው። የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ቻው ቻው።